ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? ዛሬ ደግሞ ቀላልና ቆንጆ የሆነ የውሃ ዳቦ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like እያደረጋችሁ ጀምሩ። ዳቦውን ለመስራት አሁን እዚህ ጋር 2 የሻይ ማንኪያ እርሾ አለኝ እና 1 የሻይ ማንኪያ ስኳር፣ ከዛ እንደዚህ አንድ ላይ በደንብ አድርገን እናደባልቀዋለን። እንደምታዩት እዚህ ጋር 3 ኩባያ ዱቄት የተነፋ አለኝ፣ እሱን አደርግበታለሁ። እሱ ላይ 1 የሻይ ማንኪያ ጨው እና 1 የሻይ ማንኪያ ጥቁር አዝሙድ። ጥቁር አዝሙዱን በዚህ መልኩ አሸት አሸት ብታደርጉት ቆንጆ ይሆናል። እንደዚህ አሽታችሁ ከጨመራችሁ እና ሩብ ኩባያ ዘይት አድርጌበታለሁ። ይህንን አሁን አንድ ላይ በደንብ አድርገን እናቦከዋለን። ውሃ እያየን እየጨመርን እናቦከዋለን ለስለስ እስኪል ድረስ ማለት ነው። እኔ ለ3 ኩባያ ዱቄት 1 ኩባያና ከሩብ ኩባያ ነው የፈጀብኝ። ያው የእናንተ ደግሞ ዱቄቱ ስለሚለያይ እያያችሁ ለስለስ ካለ በዚህ መልኩ ታቦካላችሁ ማለት ነው። ከዛ ሸፍነን ለአንድ ሰዓት እናስቀምጠዋለን። ይኸው ከአንድ ሰዓት በኋላ ሊጣችን ኩፍ ብሏል። አሁን እንደዚህ አድርገን ቅርጽ እናስይዝበታለን ማለት ነው። በመጀመሪያ ከላይ ለምናደርገው ቆርጠን እናዘጋጃለን። ከዛ ይሄንን ካስተካከልኩት በኋላ 5 ቦታ ቆርጠዋለሁ ማለት ነው። በጣም ቀላልና በጣም የሚያምር የዳቦ አሰራር ነው። ትወዱታላችሁ። በጣም ቆንጆ ነው። ከዛ ይሄንን እንደዚህ ድውልውል አድርገን እናስቀምጠዋለን። መጋገሪያችን ላይ ትንሽ ዘይት አድርገን እንቀባዋለን፣ ያው እንዳይጣበቅ ማለት ነው። እናስተካክለዋለን። እዚህ ላይ ደግሞ የምግብ ቀለም እንጠቀማለን። ያው እናንተ ካልፈለጋችሁ እርድ መጠቀም ትችላላችሁ። ይሄ አሁን እሱን አንድ ላይ በደንብ አድርጌ ካደባለኩት በኋላ እንዳምጠዋለን። በፒዛ መቁረጫ እንደዚህ 8 ቦታ እንቆርጠዋለን። ከስር እጥፍ እያደረግን እንደዚህ አበባ እንዲመስል አድርገን እናስቀምጠዋለን። ያው በጣም ቀላል ነው እንደምታዩት። መጠኑን ከፈለጋችሁ ማብዛትም ትችላላችሁ እና ማሳነስም ትችላላችሁ። ያው ብዙ መስራት ከፈለጋችሁ ይሄንን መጠኑን double አድርጋችሁ መስራት ትችላላችሁ። በጣም ቆንጆ ነው፣ ትወዱታላችሁ። ቪዲዮን ደግሞ like እያደረጋችሁ፣ like ስታደርጉ ለሌሎች ሰዎች እንዲደርስ ስለሚያደርግ like አድርጉ። ያ ደግሞ አንድ የሻይ ማንኪያ cocoa powder እና አንድ የሻይ ማንኪያ ዘይት አድርገን በደንብ አድርገን ከሊጡ ጋር እናደባልቀዋለን እንደምታዩት በዚህ መልኩ። ከዛ እንዳምጠዋለን። ያው ለዚህ ለኮኮዋ በጣም ትንሽ ሊጥ ነው የተጠቀምኩት እንደምታዩት። ከዛ እንደዚህ ካደረግን በኋላ የአበባ ቅርጽ እናስይዝበታለን እንደምታዩት።
ያው ትንሽ ሮዝ አበባ መስላለች እንደምታዩት። ያው በዚህ መልኩ አበባ እንዲመስል እናስተካክላታለን። ከመሃሉ እንደዚህ አስተካክለን ከመሃሉ እናስቀምጠዋለን። የቀረንም አንጥላቸውም ማለት ነው። በቅርጽ ማውጫ ቅርጽ እናስይዝበታለን። እሱን ደግሞ ከሌላችሁ ሌላ ነገርም መጠቀም ትችላላችሁ። ወይ ክብ ነገር ፈልጋችሁ በዚህ ይሄንን ከሌላችሁ ክብ ክብ ሰርታችሁ መሀል ላይ እንደዚህ ማስቀመጥ ትችላላችሁ። ካልፈለጋችሁ ደግሞ መተው ትችላላችሁ። ያው የሚጣል ሊጥ የለም፣ ያው ለዛ ነው። ይሄ ሁሉንም አስተካክየዋለሁ እንደምታዩት ይሄንን ይመስላል። በጣም ያምራል እንደምታዩት። አሁን ሸፍነን እናስቀምጠዋለን ለትንሽ ደቂቃ። ይኸው ሊጣችን ኩፍ ብሏል እንደምታዩት። አሁን ድስታችን ላይ እንደዚህ ከስር እናደርጋለን። ከዛ ውሃ እንጨምርበታለን። ከዛ ውሃው ሳይፈላ ቶሎ ብለን ሊጣችንን እናስገባለን፣ እጃችንን እንዳያቃጥል። ከዛ እሳቴን መካከለኛ ላይ አድርጌ ለአንድ ሰዓት አበስለዋለሁ። ይኸው እየበሰለ ነው እንደምታዩት። አንድ ሰዓት ሞልቶታል። አሁን ወጋ ወጋ አድርጌ ሳየው ያው ሊጥ ምንም የለም እንደምታዩት በስሏል። ይኸው ከቀዘቀዘ በኋላ በንጋቱ ይሄንን ይመስላል እንደምታዩት ቆንጆ ሆኖ በጣም ለስላሳና ቆንጆ የሆነ ዳቦ ነው እንደምታዩት። ውስጡን ደግሞ ምን እንደሚመስል አሳያችኋለሁ። ይኸው እንደምታዩት በጣም ልስልስ ያለ ዳቦ ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ትወዱታላችሁ። እንደምታዩት ቆንጆ የሆነ ዳቦ አሰራር ነው። ከወደዳችሁት like አድርጉ። ሀሳብ ሆነ አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።